አንተ ልደተ ቃል በክርስቶስ ኢየሱስ ያመንኩ ነኝ ብለህ ካልክ በሰማያዊ ስፍራ እንደተቀመጥክ ታምናለህ ወይ?
አምናለሁ። እንዴት ነው የሚለውን ግን አብራራለሁ።
እሺ።
እንደምታውቁት ከእግዚአብሔር ጋር ተጣልቶ የነበረው የሰው ልጅ ነው። እናም እግዚአብሔር ሊያድን የመጣው ሰውን ነው። እግዚአብሔር የሰው ልጅ ሊያድን ወደዚህ ዓለም በሚመጣ ሰዓት ላይ የእኛን ባህሪ የራሱ ባህሪ አድርጎ፣ okay፣ የእግዚአብሔር ልጅ በስጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር እንደሆነ፣ በስጋ የመጣው ደግሞ ወይም በስጋ የተወለደው ከእናታችን ከንጽሕተ ንጹሐን ከቅድስተ ቅዱሳን ከድንግል ማርያም ነው። ከእሷ በስጋ የተወለደው ያ አምላክ የሰውን ከኃጢአት በስተቀር፣ ዕብራውያን 4 ላይ እንደጻፈው ከቁጥር 15 ላይ፣ ከኃጢአት በስተቀር በነገሮች ሁሉ እኛን መስሎ እንደኛ ተፈትኖ ያለፈ በሰማያትም ያለ ሊቀ ካህናት ነው ያለው። እና ዛሬ በአብ ቀኝ የተቀመጠው የእኛን ባህሪ የእኛን ስጋ የነሳው ጌታ አምላክ ኢየሱስ ክርስቶስ ነው። ክርስቶስ ኢየሱስ ፍጹም ሰው ፍጹም አምላክ እንደሆነ ነው ዛሬ በሰማያት በአብ ቀኝ የተቀመጠው። ልክ በዚህ በሐዋርያት ሥራ 7:57 ጀምሮ የእስጢፋኖስን ታሪክ እናውቃለን። የሰው ልጅንም በእግዚአብሔር ቀኝ ቆሞ አየው እንደሚል የሰው ልጅ የተባለው የአብ ልጅ የድንግል ማርያም ልጅ ጌታ አምላክ ኢየሱስ ክርስቶስ ነው። ስለዚህ በሰማያዊ ስፍራ ከእርሱ ጋር ተቀምጣችኋል ያለው የእኛን ባህሪ የያዘ፣ okay፣ የእኛን ባህሪ የያዘ፣ ከዛም በኋላ ደግሞ ስለ ሰው ልጆች ሞቶ ከዛ በከበረ ስጋ በአብ ቀኝ የተቀመጠ፣ በባህሪ ከኛ ጋር በሰውነት consubstantial የሆነ ክርስቶስ የእኛን ባህሪ ይዞ በሰማያት እንደመቀመጡ ምን ተብሎ ተነገረልን? በሰማያት በሰማያዊ ስፍራ አስቀመጣችሁ ያለን የእኛን ባህሪ የነሳ አምላክ ዛሬ በእግዚአብሔር ቀኝ ያለው ፍጹም ሰው እንደሆነ ነው። ከዛ የተነሳ ከክርስቶስ ጋር ምን ተባልን ማለት ነው? Okay፣ ከእርሱ ጋር በሰማያዊ ስፍራ ተቀምጣችኋል አለ። በኋለኛው ዘመን ደግሞ ወደ እኛ በሚመጣ ሰዓት ላይ የተዋረደው ስጋ ያልተዋረደውን በሚለብስ ሰዓት ላይ የከበረውን ወይም ደግሞ glorified በሆነ body በትንሣኤ በምንነሳ ሰዓት ላይ ደግሞ ከእርሱ ጋር ለዘላለም ደግሞ እንኖራለን። ግን በጣም በሚገርም ሁኔታ ከሶስቱ አካል አንዱ ዛሬም በከበረው ስጋ በፍጹም ተዋህዶ ሰው የሆነው አምላክ በአብ ቀኝ ያለው የሰው ልጆችን ስጋ የራሱ ገንዘብ ያደረገ ጌታ አምላክ ኢየሱስ አልፋና ኦሜጋ ፊተኛውና ኋለኛው እንደመሆኑ ከእሱ አንጻር እኛም ተነግሮልናል። የእኛን ስጋ የለበሰ ክርስቶስ ኢየሱስ በአብ ቀኝ ስላለ ያ ባህሪ ደግሞ የሰውነቱ ባህሪ ከኛ የነሳው ስለሆነ ከእርሱ ጋር በሰማያዊ ስፍራ ተቀምጣችኋል ብሎ የነገረን እሱ ነው። በኋለኛውም ዘመን እንግዲህ ፍጻሜያችንም የሆነው ከእርሱ ከክርስቶስ ኢየሱስ ጋር ለዘላለም በሕያዊት በሆነች በኢየሩሳሌም ለዘላለም መኖር ነው እና የእርሱን መምጣት እየተጠባበቅን መዳናችንን እየፈጸምን በንስሐ እየተመላለስን ከቅዱስ ሚስጥር ሳንርቅ ከኖርን ደግሞ መጨረሻችን የሚሆነው እኛም በከበረ ስጋ ከእርሱ ጋር ፍጻሜ በሌለው ሕይወት ውስጥ በዛ በሰማያዊው ዓለም ለዘላለም እስከ ዘላለም ድረስ መኖር ነውና ይህንን ሕይወት ተስፋ አድርገን ነው ክርስቲያኖች የምንኖረው። ያ ተስፋ ደግሞ የታመነ ነው። ለምናምነው ለእኛ ደግሞ ይህን ተስፋ እንደሚፈጽምልን እናምናለን። እኛ ደግሞ በፍርሃትና በመንቀጥቀጥ ሆነን መድኃናችንን እንፈጽማለን። ስለዚህ ያ ቃል የተነገረው ከዚህ አንጻር እንደሆነ ክርስቲያኖች ሁላችንም ኦርቶዶክሳውያን ልንረዳ ይገባል።
እኔ ግን የጠየቅኩ ልደት፣ አሁን በአብ ቀኝ ተቀምጫለሁ ብለህ መናገር ትችላለህ ወይ ነው?
ያን ቃል ተቀምጫለሁ ብዬ እንድናገር የሚያደርገኝ የኔን ባህሪ ወስዶ የሰው ልጆችን ባህሪ ይዞ በአብ ቀኝ የተቀመጠው ክርስቶስ ከእሱ አንጻር አዎ እኔም በክርስቶስ ኢየሱስ ወይም ደግሞ በሰማያዊ ስፍራ ተቀምጫለሁ ብዬ የምናገረው የኔን ባህሪ ነስቶ በአብ ቀኝ የተቀመጠውን ክርስቶስን ምን ስለምን ነው? ስለማምን ነው ማለት ነው።
እኮ አሁን በአብ ቀኝ ነህ፣ በስጋ ሆነ እዚህ ኢትዮጵያ ሆነህ አሁን እዚህ ቤላ አካባቢ እየኖርክ በአብ ቀኝ ነኝ ማለት ይቻላል ወይ ነው?
በስጋ አሁንም ያለሁት በምድር ላይ ነው። እኔ ያለሁት አሁንም በዚህ ዓለም ያለሁት በስጋ ነፍስና ስጋ እንደተዋሃደ በምድር ላይ ነው ያለው። ታዲያ ግን ለምንድን ነው ይህንን ቃል ሐዋርያው ጳውሎስ የተናገረው ከተባለ ከሶስቱ አካል አንዱ የእኛን ባህሪ ነስቶ የከበረ ስጋችንን ወይንም ደግሞ የእኛን ስጋ አክብሮ ከፍ አድርጎ በአብ ቀኝ ስላስቀመጠው ከእሱ አንጻር ሐዋርያው ጳውሎስ የተናገረው ነው እንጂ ሁላችንም ያለ ነው በምድር ነው ያለ ነው። ሩጫቸውን እንኳን የፈጸሙት እነዛ የክርስቶስን መምጣት የሚጠባበቁ ናቸው። እንኳን እኔ ሩጫውን ጨርሶ የሄደው ጳውሎስ እንኳን ዛሬ በክርስቶስ ኢየሱስ በሰማያዊ ስፍራ በአብ ቀኝ አይደለም፣ በክርስቶስ ቀኝ አይደለም። ምክንያቱም ክርስቶስ በዚህ በአንደኛ ቆላስይስ፣ ይቅርታ አንደኛ ቆላስይስ አልኩ፣ በጣም ይቅርታ፣ ተሰሎንቄ ይምታቱብኛል። ተሰሎንቄ ምዕራፍ 4 ከቁጥር 15 ስትሉ ከእርሱ ጋር ያሉትን ደግሞ እግዚአብሔር ከክርስቶስ ጋር ያመጣቸዋል እንዳለ እነዚያ የከበረውን ስጋ ያልያዙት በከበረ ስጋ ተነስተው ከክርስቶስ ኢየሱስ ጋር እስኪያደርጉ ድረስ ሁሉም ተስፋቸው በዚያ ቦታ ላይ መቀመጥ ነው። ግን ተቀምጣችኋል ተብሎ የተነገረልን መከራ ስቃያችንን ወስዶ ልክ ኃጢአት ያላወቀውን እርሱ ስለኛ ኃጢአት አደረገው ማለት ክርስቶስ ፍጹም ኃጢአተኛ ነው ማለት አይደለም። ኃጢአት ያላወቀውን ስለኛ ኃጢአት አደረገው እንዳለ የእኛን ስጋ የያዘው ክርስቶስ በአብ ቀኝ እንደመቀመጡ እኛም ዛሬ በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር ተቀምጣችኋል የተባለው የያዘው የአብርሃምን የመላእክትን ዘር ሳይሆን የአብርሃምን ዘር ነው። የአብርሃም ዘር ደግሞ የአዳም ዘር ነው እና ደግሞ የእኛን ስጋ ይዞ በሰማያዊ ስፍራ እንደመቀመጡ የተነገረልን ነው ማለት ነው።
ጥሩ ወንድማችን ሙለታም እንኳን ደህና መጣህ።
ሰላም ብያለሁ ሶፊ፣ ሁላችሁም ሰላም ብያለሁ። የተወሰነ ነገር ሰምቻለሁ። በሆነው ነገርም ደስተኛ ነኝ። ነገርየውን በጥልቀት በትክክል በእርግጥ ባላውቀውም ሰላም
አዲዬ ሶፊ
በጣም
ፓስተር
ገብቻለሁ።
አዎ፣ ተሙዬ ገብተሃል።
አዎ ያው ልደትም የተወሰነ ብሏል።
ፓስተር
ሲሶዬ ሰላም ብያለሁ። ነቢይ ሲሶ፣ ሙለታ አለሙ፣ ቀሲስ አዲስ ያገኘኋቸው ናቸውና prophet ሰላም ብያለሁ። በዚህ አጋጣሚ ወንጌል ማለት ይሄ መሆኑን የተወሰነ ሰዎች እንዲረዱ ትፈልጋለሁ። ለምሳሌ ያክል እኛ ኦርቶዶክሳውያን ነን። እኔም ልደትም
በመሀል ገብተህ እያወራ ኦርቶዶክሳውያን ምናምን ትላለህ።
ቆይ አንድ ጊዜ ቆይ ላውራ፣ ቆይ አንድ ጊዜ እና እኛ ኦርቶዶክሳውያን ነን።
እንዴ? እሺ፣ አውራ አውራ።
የትምህርት
እሺ። አይ እኔ እያወራሁ ገብተህ አንተ ኦርቶዶክሳውያን እንደዚህ ምናምን ስትል እኔ ሰላም ልትል መስሎኝ ነው።
አንድ ጊዜ ቆይ
ጥሩ አይደለም፣ ንቀትም ነው። ተመስገን። Anyways ቀጥል፣ ችግር የለም።
እና የትምህርት ልዩነት የለንም። ልደት ቢያጠፋ ሮጬ እግሩ ስር ተደፍቼ ይቅርታ እለዋለሁ። ፈለገ ቢያጠፋም እኔ ሄጄ እግሩ ስር ወድቄ ይቅርታ ጠይቀዋለሁ። እና ለምን ቢባል ትህትናንም ፍቅርንም ሁሉ ነገርንም የተማርንባት ድንቅ ቤተክርስቲያን አለችን እና ቤተ እምነት አለችን። ተለያይተን አንቀርም እኛ ኦርቶዶክሳውያን። ፕሮቴስታንት ዓለም ላይ ግን ስትመጣ ግን ያው እንደተለመደው ቢለያዩ ትምህርታቸው የተበታተነ ስለሆነ ሊስማሙ
የት ነው ወዴት ነው? ፕሮቴስታንት ጋር ምን አደረሰ?
ቆይ አንድ ጊዜ እስኪ እና
በየት በየት መጥቶ ነው ደግሞ እዛ ጋር ሄድከው?
አይስማሙ አስማሚ የሚመስሉ ድንገት
ያውራ፣ ዝም በለው ያውራ፣ እስኪ አውራ እስኪ ሄደ
እስቲ አይ ተምዬ ምን ከዚህኛው topic ባንወጣ አይሻልም? ተሙ
ከየት ወዴት ርዕስ ገባ? ተመስገን ተኝቶ ነቅቶ ነው መሰለኝ።
ተመስገን መናገር መቻል እውቀት አይደለም።
ተሙ ባይሆን እንጠይቀው።
አደ
አሁን በአብ ቀኝ እስማማለሁ ካለ እስቲ ይችን ምዕራፍ ደግሞ እንዴት ይህንን ብላ ቤተክርስቲያን ታስተምራለች ወይ? ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ አሁን ወንድማችን ያነሳውን እሱን እንዳናወራ ከሆነ ተሙዬ ቆይ እሱን እንጠይቀው በደንብ። እኔ ቀጥዬ ፓስተር እየቀጥ ይህንን ቁጥር 10ን ያብራራልን የሚያወራው ወንድሜ
አይ እኔ ተመስገን መሀል ላይ ገብቶ እንትን ስላለ ነው እንጂ እያወራሁ እኮ ነበረ።
እሺ በሉ
አዎ ሙለታዬ ቆይ ለመሰለ interrupt እንዳይሆን እቀድምሃለሁ መሰለኝ።
ገብተዋል። ምን ልል እንደፈለኩና ልደትዬ አንዳንድ ጊዜ እንደ እርግብም የዋህ እንደ እባብም ብልሁን ነው የሚለው መጽሐፉና ቀጥል ልደት።
ልደት አንተ ከመቀጠል በፊት የሶፊ እንደው በጌታ ፍቅር በጣም ወዳችኋለሁ ሁላችሁንም እና እኔ እንትን ልበል የሆነ ነገር ብዬ ልሰናበት አንዴ። ሁላችሁንም እወዳችኋለሁ። ሙለታም በጣም ከብዙ ጊዜ በኋላ ስላየሁ በጣም ደስ ብሎኛል። እንኳን ለአዲሱ ዓመት አደረሰ እና ልትም ተሙዬም ቅድም ሰዎች ሲያመሰግኑ ነበር። ሶፊ ይህችን ብቻ ደስተኝና በቃ እኔ ልሰናበትና እንትን ልበል። ከሁሉ በፊት ያው ተሙና ልደት እጅግ በጣም ወዳችሁ ወንድሞቼ ናችሁ። እጅግ በጣም ነው ማከብራችሁ እና ከሁሉ በላይ ደግሞ ላመሰግናችሁ ወዳለሁ። ሶፊንም እንደዛው። ከዛ በመቀጠል በቲክታክ platform ላይ ያላችሁ ሁላችሁም ክርስቲያኖች ወንድሞች ሁላችሁንም እጅግ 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 በጣም ነው ማመሰግናችሁ። ሁላችሁንም በጣም ነው ማመሰግናችሁ። በጣም ነው ማከብራችሁ። I know ሁላችሁም ሁላችሁም እንደምወዳችሁ ታውቃላችሁ እና እግዚአብሔር ያክብርልኝ። ከዚህ በኋላ አዲስ ምዕራፍ ነው እና እንደ እግዚአብሔር መልካም ፈቃድ ሁላችንም በፍቅር በመዋደድ በመከባበር ነገሮችን እንድንቀጥል በልዑል እግዚአብሔር ስም ጠይቃለሁ። ፓስተር ካስሽም እንደው ስላየው በጣም ደስ ብሎኛል። በዚህ አጋጣሚ በጣም ወደው ወንድማችን ነው እና ሶፊዬ በቃ ቀጥሉ፣ ወዳችኋለሁ። ጌታ ከእናንተ ጋር ይሁን። ደህና አደሩ።
ወደ ልትሄድ ነው ፈለገ?
እኔ ብዙ የምሄድበት ቦታ አለ።
አገልግሎት እዚህ አለ አይደል? እንደዚህም ግን ያው አሁን ፓስተር ዜድም እኮ እንዴት ነህ ሊሉ ሲመጡ እንዴት ነው የምትሄደው ብዬ ነው። At least ሰላም ብልሃቸዋል።
አይደለም
እነሱ እንኳን መልሰው ሰላም እኛ የምንወድሃለን እስኪሉ እንኳን አትታገስም ነው።
ሶፊ ቆይ አይደለም። አይ እውነት እውነት ሁሉንም እኔ አሁን እኮ ሁሉንም ሰላም ስል ምናምን ሰዓት እንዳልገል ብዬ ነው። ሶፊ በጣም ነው የማመሰግነው፣ እግዚአብሔር ያክብርልኝ። በዚህ አጋጣሚ እዩ ዘማርያም
እኮ ፓስተር ካሳሁንም እኮ ሰላም ሊልህ እኮ ነው።
እሺ፣ comment ላይ አንድ ነገር ስላየው ነው። እዩ ዘማርያም እንግዲህ ወንድማችን እጅግ በጣም በክርስቶስ ፍቅር ወድሃለሁ፣ ተወዳጅ ወንድማችን ምናልባት እንግዲህ ያጠፋነው ነገር ደግሞ ካለ ከአንተም ጋር እንግዲህ በውስጥ እንወቃቀሳለን። እኔያው እንግዲህ ካስቀየምኳችሁ ሁላችሁንም በጣም ይቅርታ። ፓስተር ካስዬ ስላገኘው በጣም ደስ ብሎኛል።
ፈለገ እንዴት ነህ? ሁሉ ሰላም ነው? እንዴት ናችሁ?
እግዚአብሔር ይመስገን።
ሶፊዬ፣ ልደቴ፣ ደሜ፣ ሙለታ እንዲሁም Prophet ተሜ፣ ዜድም እንዲሁም እዚህ ውስጥ ያላችሁ 2000 ምናምን ሰዎች ጸጋ ይብዛላችሁ፣ እንኳን አደረሳችሁ። Thank you so much።
አሜን አሜን።
ፓስተር ሰላም።
ፓስተር ካስሽ ስለመጣ በጣም ደስ ብሎኛል። ሶፊ ስለ እውነት በቁም ነገር ያው እዚህ family ለሆነ ጉዳይ እየጠበቁኝ ስለሆነ ነው እናወራቸው ነገሮች አሉና ለዛ ነው። እወዳችኋለሁ።
አተኙም እንዴ?
ልደትና ተሙ
ሌሊት 5 ሰዓት እናንተ።
እኔ ግን
ነገ ፕሮግራም አለን።
አንተ ታገለግላለህ ብዬ ነበር እኔ የገባሁት። እኔ አሁን ዛሬ ፈለገ ያገለግላል ምናምን ስባል ነው እኔ አሁን ፓስተር ሶፊ ነግሮኝ ነው ፈለገ ያገለግላል ሲለኝ ነው እኔ አሁን ጸጋ ልካፈል የመጣሁት።
አይ እኔ የተሙ ታናሽ ነኝ። ተሙ ባለበት ምንም የምናገረው ንግግር የለም። ፀሐይ ባለበት ባትሪ አያበራም እና ተሙ ስላለ ተሙ እ?
አልገባኝም። አልገባኝም። እኔ እኮ ምዕመን ነኝ። አንተ ዲያቆን ነህ።
አይ apostle ኡ አንተ ነህ፣ እሱ prophet ነው።
ኧረ እኔ አልክ ፓስተር ይሁንሽ።
እወዳችኋለሁ። ኡፍ፣ ጌታን በጣም ነው የምወዳችሁ። ተሙ ደህና አደሩ።
አሞኛል።
በቃ
ሰላም ደር ፈለገ።
እዩ ዘማርያምም
ደሜም እወዳለሁ።
እዩ ዘማርያምም እኔም ይቅርታ እያለህ ነው።
በቃ ተባረክ።
አዎ አይ ችግር የለውም። እዩ ውስጥም ስለሚያወራ ችግር የለውም።
ህሊናዬ ብዬ
እዩዬ እናመሰግናለን።
ወዳችኋለሁ። ሊናዬ፣ ውዬ፣ ፍሩትዬ፣ ፍቱና ደግሞ ደዬ ሁላችሁንም ወዳችኋለሁ። ስማችሁን ስላልጠራው ደግሞ ይቅርታ። እሺ፣ ሌሎቻችሁን ውድድ ነው ማድረጋችሁ። ተባረክልኝ ሶፊዬ።
ቆይ አንተማ እንዳትሄድ ተሙ።
እሺ፣ ቁጭ ብያለሁ።
አዎ፣ ጥያቄ አለኝ እኮ ለአንተ።
መድኃኒዓለምን ወገቤን አሞኛል ወንድም።
እኮ ግን ጥያቄ አለኛ።
አሁን በዚህ ሰዓት እቆያለሁ ሶፊዬ፣ ለዛሬ ብቻ።
እኮ ገባኝ። ጥያቄያችንን መመለስ አለብህ።
በጌታ እሺ በለኝ ሶፊዬ ዛሬ።
እሺ mute አድርግና አሁን ነው እኮ ያልኩት እኮ፣ ከዛ ትመልሳለህ። እሺ እንቀጥላለን። እሺ ደምረዋለህ እንዴ? እሱም ቅድም ከመዳን ጋር በተያያዘ አንስቶ ያው እንጠፋለን የሚል ሀሳብ ስላነሳ።
እንጠፋለን።
እ
የምን ጠፋ? የት ነው የምጠፋው?
አይ መዳን ይወሰዳል ስላልክ እኮ ብዬ ነው።
መዳን ይታጣል።
እኮ ይታጣል ማለት ያው ይወሰዳል፣ ይጠፋል እኮ ነው።
መዳናችንን ያ ደግሞ ምንድን ነው? ከፊልጵስዩስ ምዕራፍ 2:12 ሀሳብ ላይ ተነስተንና የአንደኛ ዮሐንስ ምዕራፍ 1 ቁጥር 9 አካባቢ ያለውን ሀሳብ ይዘን ነው እንግዲህ ለምንድን ነው ንስሐ መግባት የሚያስፈልገው? ለምንድን ነው ድነታችንን በመፍራትና በመንቀጥቀጥ የምናደርገው የሚለው ነገር ልናጣው እንችላለን። በቃ ድነት ይታጣል።
እንችላለን ነው እናጣለን ነው?
ይታጣል። ድነት እንችላለን አለ። ድነት ልናጣው እናጣዋለን። በምንድን ነው የምናጣው? የምናጣበት ደግሞ ምክንያቶች አሉ። እነዛ ምክንያቶች ምንድን ናቸው? አንደኛ ሰው በኃጢአት ልምምድ ውስጥ ተዘፍቆ በዛው ህይወት ውስጥ ከቀጠለና ከሞተ፣ ንስሐ ሳይገባ ከሞተ የዘላለም ህይወት አያገኝም። ኢየሱስ ክርስቶስን ከካደ የዘላለም ህይወትን አያገኝም። ከዚህ የተነሳ ድነታችንን ልናጣ እናጣለን። ልናጣ እንችላለን ልል ነበር፣ እናጣለን። በዚህ የተነሳ እናጣለን።
ሌላ ድነት ሊታጣ የሚችልበት ሌላ አለ ወይስ እሱ ብቻ ነው?
በቃ መካድና ኃጢአት እኮ ነው ድነትን የሚያሳጣ። አንድ ሰው ከካደና በኃጢአት ልምምድ ውስጥ ከተዘፈቀ፣ ከዛ ከኃጢአት ልምምድ ውስጥ ካልወጣ just ያ ሰው ያልዳነ ማንነቱን ይዞታል ማለት ነው።
Okay፣ ልምምድ ነው ወይም ከልምምዱ ካልወጣ ነው። አንድ ቀን ቢሳሳትስ?
Okay፣ አሁን ለምሳሌ ያክል ይሄ እንደዚህ አይነት ነገሮች ይቀመጣሉ። አሁን አንድ ቀን ቢሳሳት የሚለው ነገር ሲቀመጥ መልስ የሚሆነው የዮሐንስ ራእይ ነው። ለእያንዳንዱ እንደ ስራ ዋጋውን ከፍል ዘንድ ዋጋው በእጄ ነው የሚለው ጥቅስ ይሄ ይመልሰዋል። ገባ?
ስለዚህ የአንድ ቀንና የአንድ ቅጽበታዊ ስህተት ከሆነ ዋጋውን እዛ ሄዶ ነው የሚያረጋግጠው። ተደጋጋሚ ከሆነ ግን እዚሁ ነው የሚያጣው ነው።
እኔ አሁን በቅድስና ኖሬ፣ ይኸው ሶፊ፣ እኔ አሁን በቅድስና ኖሬ አንተ ቀጥርኸኝ፣ ደውለህ ቀጥርኸኝ እየመጣው ገና መገናኛ ሆኜ ፒያሳ ነኝ ብዬክ 4 ኪሎ ላይ ብሞት፣ ገባ፣ በዚህ ኃጢአት ከእግዚአብሔር መንግስት አልጎድልም አልጎድልም፣ ገባ፣ አልጎድልም። ነገር ግን በልምምድ በሆነ በቃ ጭልጥ ባለ ኃጢአት ውስጥ ገብቼ እግዚአብሔርን ደስ በማይሰኝ ሁኔታ ውስጥ ኖሬ አሳልፌ ከሞትኩ ምንም አይነት ጸሎት ቢደረግልኝ ከዘላለም ሕይወት ተቋርጫለሁ። በቃ period። ምንም አይነት ጸሎት ቢደረግልኝ ማለት ነው ተቋርጫለሁ።
ጥሩ፣ እንግዲህ ያው ያነሳነው ቅድም ከልደት ጋርም እሱን ሀሳብ ስለነበረ I think ሙለታ ሊያወራ ፈልጓል እና ያው ደሜ የሚያወራውን ስለሰማ የምትለው ካለ ሙለታ መቀጠል ይችላል በሱ ላይ።
ምናልባት okay፣ እሺ፣ ሰላም ብያለሁ ወገኖችን፣ አሁን የገቡትንም ቅድም የነበሩትንም። ያው ቅድም እያወራሁ ነበረ በእግዚአብሔር ይባርክህ እያልኩኝ ያው ባደረከው ነገር። ስለዚህ ሰላም ማግኘት፣ እርስ በርስ ሰላም መፍጠርን፣ እርቅን መልካም ነው። ይሄ እንግዲህ እግዚአብሔር የሚወደው ነገር ነው ማለት ነው። አንዱ አንቀጸ ብፁዓን ላይ ያለ ነው ማስታረቅን። አንቀጸ ብፁዓን ላይ ካሉ ማቴዎስ ወንጌል ምዕራፍ 5 ላይ ካሉ ነገሮች ናቸው። እግዚአብሔር ይባርክህ። ደሜ ምናልባት ፍቃደኛ ከሆንክ እጠይቅሃለሁ፣ ካልሆንክ እኔ ራሴን አወራለሁ።
አይ፣ እኔ የምጠይቀኝ ከሆነ እኮ ነቢይ ዘነበን ነው መጠየቅ ያለብህ። ነቢይ ዘነበን ጠይቅ። ነቢይ ዘነበን
አይ አንተን እዚህ ልጠይቅህ።
እ?
አንተን ነቢይ ዘን የሚለውን የሚያምንበትን ሁሉ ታምናለህ አንተ?
እንዴ ነቢይ ዘነበ እኮ በቃ እኮ ነገራችሁ እኮ። እሱን ካልተቀበል እሷ ግን ጥያቄን ፈርቼ ምናምን አይደለም፣ ግን መጠየቅ ትችላለህ።
በቃ እሺ፣ በጣም ቆንጆ። Okay፣ አሁን አንተ ድነሃል አይደል?
ድኛለሁ፣ እየዳንኩ ነው፣ እድናለሁ።
አዎ፣ currently አሁን ባለው ሁኔታ ድነትን አጥተዋል ወይስ አለ አንተ እጅህ ላይ ድነት?
አሁን ላይ ባለው ሁኔታ ከመርገም ኃጢአት በክርስቶስ ኢየሱስ በመስቀል ላይ በተሰራ ስራ ድኛለሁ።
እኮ ድነቱን አላጣኸውም አይደል? አሁን እጅህ ላይ
Okay ድነቴን ይኸውልህ፣ እየዳንኩ ነው በሚለው እሳቤ ድነቴን እንዳላጣ አደርገዋለሁ። ድነቴን እንዳላጣ።
አሁን እንዳታጣ እያረክ ነው፣ ግን ገና አላጣህም እስካሁን አይደል?
አለዋ። የማጣበትን ምክንያት እኮ አስቀምጫለሁ። የማጣበትን ምክንያት።
አይ፣ ዛሬ ለምሳሌ ሰኞ ነው አይደል? ዛሬ ሰኞ ነው ማክሰኞ ዛሬ?
እኔ አሁን ድነቴንማ አሁን እንዴት አጣለሁ? አሁን ላይ አሁን በህይወት አሁን በህይወት አለው አለ አላጣሁም።
አሁን አላጣህም አለ።
እግዚአብሔር ይመስገን።
አይ፣ በህይወት፣ okay፣ በህይወት ስትሞት ነው ድነትን የምታጣው?
አልገባህም brother፣ ይኸውልህ አልገባህም። በደንብ አድርገህ ስማኝ። እኔ ከእግዚአብሔር ጋር ያለኝ fellowship መልካም ሆኖ እግዚአብሔር ደስ በሚያሰኝ መልኩ እየተራመድኩ እየሄድኩ ማለት ነው ከእግዚአብሔር ሕልውና ውስጥ አልጎድልም። ገባ? አልጎድልም። በሰማያዊ ስፍራ
እኮ አሁን ጎድለሃል አልጎደልክም?
አልጎደልኩም። አሁን ድኛለሁ።
Okay፣ አሁን ድነሃል። አሁን ብትሞት ወደ እግዚአብሔር ነው የምትሄደው። ስለዚህ እስካሁን okay፣ በጣም ቆንጆ። ይህንን ያደረገው አንተ ዕለት ተዕለት በምታደርገው የጽድቅና የቅድስና ኑሮ ነው ወይስ የክርስቶስ ኢየሱስ ስራ ነው?
Thank you። አየህ፣ አሁን ዕለት ዕለት እኔ እየዳንኩ ነው የሚለውን ነገር መተግበር አለብኝ። በምን? በመፍራትና በመንቀጥቀጥ ድነቴን አስጠብቀዋለሁ። በንስሐ ሁልጊዜ በንስሐ ከእግዚአብሔር ጋር እገናኛለሁ። ስጋ ወደሙን እካፈላለሁ። ገባ? ከእግዚአብሔር ጋር ኃጢአት በሰራው ሰዓት ከእግዚአብሔር ጋር ያለኝ fellowship እንዳይቋረጥ ንስሐ እየገባሁኝ እመለሳለሁ። በንስሐ ታምናለህ አንተ ግን?
ያው አምናለሁ፣ አዎ፣ አምናለሁ።
ለምን ንስሐ ትገባለህ? ለምን ንስሐ ትገባለህ?
በምን አወቅህ አንተ ንስሐ ለመግባት ነው ወይስ?
ንስሐ ለምን ትገባለህ ነው የምልህ። አልገባህም እያልኩ አይደለም። ንስሐ ለምን ትገባለህ ነው የምልህ።
Yeah፣ በጣም ቆንጆ። ንስሐ ማለት መመለስ ነው። Already ትክክል ያልሆነ አካሄድ እየሄድኩ ከነበረ ትክክል ወደሆነ አካሄድ እመለሳለሁ ማለት ነው።
ባትመለስስ?
ማለት አትመለስ። ለምንድን ነው የማልመለሰው? እመለሳለሁ።
ትክክል በሆነ አካሄድ ባትመለስ ምን እንደምትሆነው? ባትመለስ?
አይ፣ እመለሳለሁ። ለምንድን ነው የማልመለሰው?
ባትመለስ ምን ትሆናለህ?
እኮ እመለሳለሁ። እኔ እግዚአብሔር ስለሚረዳኝ እግዚአብሔር መንፈስ
እመለሳለሁ እኮ። አንተም እኮ አትድንም ትድናለህ የሚል ጥያቄ መጠየቅ የለብህም። ባትመለስስ ምን ትሆናለህ? ባትመለስ ምን ትሆናለህ? ይመልስልኝ እንጂ።
እኮ ባትመለስ እያልከኝ ያለኸው የሚመለስን ሰው ባትመለስ ማለት ምን ማለት ነው?
ሳይመለሱ የቀሩ ስላሉ ነው። ሳይመለሱ የቀሩ ስላሉ ነው።
ለምን
ሳይመለሱ መመለስ እያላቸው ሳይመለሱ የቀሩ ስላሉ ነው።
ለምሳሌ?
ይሁዳ።
ይሁዳ የዳነ ሰው ነበር እንደ ቀድሞ?
አሀ፣ የተመረጠ ሰው የዳነ አይደለም?
አይ፣ የዳነ ሰው ነበረ ወይ ነው።
የተመረጠ ሰው የዳነ ነው የዳነ አይደለም?
ማለት ማን ነው ይሁዳ የመረጠው ለድነት?
ኢየሱስ ክርስቶስ።
ለድህነት?
እንደ ሐዋርያቶቹ ለድነት አልተመረጡ?
የጥቅስ ኮድ አይ ይሁዳ
ሐዋርያቶቹ ለድነት አልተመረጡ?
ለድነት መመረጥ አለ ብለህ ታምናለህ? እንዲህ ሲጀምር አንተ?
እሺ፣ ለድነት መመረጥ አለ። ስሙኝ፣ ቃል ላንብብለት። ለድነት መመረጥ አለ ወይ አሉ። ቃል ላንብብለት ወንድማችን።
ታምናለህ ግን አንተ ለድነት መመረጥ አለ ብለህ?
አዳምጠኝ Brother፣ አዳምጠኝ፣ አዳምጠኝ፣ አዎ፣ አዳምጠኝ እና ከዛ በኋላ የእግዚአብሔር ቃል የሚለውን ነው የምናደርገው ማለት ነው።
አዳምጣለሁ። አንብብ።
Okay፣ ለድነት መመረጥ አለ ወይ አለ ወንድማችን። Okay፣ ሮሜ 8:29 ምንድን ነው የሚለው? እንደዚህ ይላል ወንድሞች እህቶቼ፣ ከ28 አነበዋለሁ። እግዚአብሔርንም ለሚወዱት እንደ ሐሳቡ ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗልና፣ አስቀድሞ የወሰነውን እነዚህ ደግሞ ምን አላቸው? ጠራቸው። መጠራት፣ ጠራቸው። የጠራቸውን እነዚህ ደግሞ ምን አላቸው? አጸደቃቸው። ያጸደቃቸውን እነዚህ ደግሞ ምን አላቸው? አከበራቸው ይላል። አከበራቸው ይላል። ኢየሱስ ክርስቶስ የጠራቸውን አክብሯቸዋል አላከበራቸውም?
ያ ቆንጆ አክብሯቸዋል። እኔ ምንም ይሄንን ጥቅስ አምነዋለሁ። አንተ ታምነዋለህ ማለት ለድነት መመረጥ አጽድቋቸዋል።
አጽድቋቸዋል አላጸደቃቸውም?
እውነት ነው። ልክ ነው።
የጠራቸው 12ቱን ሐዋርያት ይህንን ነገር አግኝተዋል አላገኙም?
አይ እዚሁ እያለህ አንተ ለድነት መመረጥ አለ
Brother ዬ ጥያቄ መልስልኝ። እነዚህ 12ቱ ሐዋርያት አሁን ያልከውን አግኝተውታል አላገኘሁትም?
የለም፣ የለም፣ 12ቱ አላገኙትም። ይሁዳ አላገኘውም። ይሁዳ እንዳላገኘው እኔ ማረጋገጫ እሰጣለሁ።
ሲጠሩ አዳምጠኝ ወንድማችን፣ ይኸውልህ ሙለታ አዳምጠኝ።
ነገር
ሲጠሩ እነዚህ ሰዎች ሲጠሩ አንተን ለሰይጣን ዓላማ ነው የጠራው ብሎ ይሁዳን አልጠራውም አይደለም?
ቆይ፣ አሳያለሁ እሱ። አንተ ግን በመመረጥ ታምናለህ ወይ ነው አንተ አሁን ያነበብከው ሮሜ 8 ላይ ታምናለህ መመረጥ?
ታሳየኛለህ፣ ታሳየኛለህ። Brother እኔ እኮ ቃሉን ያነበብኩት ይኸውልህ brother የተመረጠ ሰው ድነቱን ሊያጣ ይችላል።
Okay፣ ቆይ፣ ችግር የለውም፣ ያጣል አያጣል የሚለውን እናወራለን።
የተመረጠ
ግን መመረጥ አለ ብለህ ታምናለህ ወይ ነው የምልህ።
አዳምጠኝ። ይኸውልህ እኔ አሁን ኦርቶዶክስ ሆንኩ አይደለ? ኦርቶዶክስ ሆንኩት እግዚአብሔር መርጦኝ ነው።
መርጬው አይደለም።
Okay።
እግዚአብሔር መርጦ እንዴ definitely።
ስለዚህ መመረጥ አለ ብለህ ታምናለህ ማለት ነው።
አየህ፣ እግዚአብሔር መርጦኝ ኦርቶዶክስ ከሆንኩ በኋላ ግን መመረጤን ማለት ነው አላግባብ በሆነ እርያ ቦታ ላይ በመጣል ገባ መመረጤን ላጣው እችላለሁ እያልኩ ነው። ላጣው እችላለሁ። ተረድተኛል። አሁን እኔ እየጠየቅኩ ያለሁትኝ ይሁዳ ከተመረጠ በኋላ ለምንድን ነው ድነቱን ያጣ? አንተ ንስሐ መመለስ ነው አልክ። ባትመለስስ ብዬ አልኩ። ባትመለስስ ብዬ ስልክ እመለሳለሁ አልክ። እመለሳለሁ የምትል ከሆነ እንደዚህ ደግሞ ተጠርተው ያልተመለሱ የቀሩ አሉ። እንደዛ ብትሆን ብዬ ስልህ ማለት ነው መመለስ ከበደ። እማትመለስ ከሆነ ድነትን ታጣለህ።
ቆይ እሺ፣ ልመልስልህ። እሺ፣ ያው አንተ ስታወራ እኔ ዝም ብዬ
ባጭሩ ይኸውልህ በቃ brother፣ እኔ አሁን እንደዚህ መነታረክ ምናምን አልፈልግም።
ጨርስ፣ ጨርስ።
ባጭሩ ባትመለስ ድነትን ታጣለህ። መልስ የለህም። ድነትን ስለምታጣ ባትመለስ ድነትን ስለምታጣ በተዘዋዋሪ ምን ብለህ ታስተምራለህ መሰለህ? ሳታውቀው ድነት ይታጣል ብለህ ካልቪኒዝም ሆነ ድነት ይታጣል ብለህ ትናገራለህ ማለት ነው። Thank you.
እሺ okay። በመጀመሪያ ደረጃ አንተ እንድትመለስ ንስሐ እንድትገባ እመክራለሁ። እንግዲህ አንተ ቆይ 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 እኔ ወዴት
አንተም እንድትመለስ አንተም እንድትመለስ ንስሐ እንድትገባ እመክራለሁ። ለምን አሁን ያለበት የጣፈጠውን ህይወትን የቀመስከውን ህይወትን ትተህ ነው አሁን ባለበት በጥቅማ ጥቅም የገባው። ስለዚህ ተመለስ ወንድም፣ ወደ ኦርቶዶክስ ተመለስ፣
እሺ ቆይ ወዴት ልመለስ? እሺ ወዴት እንደምመለስ ንገረኝና እኔም እነግርሃለሁ። ወዴት እንደምመለስ ንገረኝ።
ወደ አንዲቷ ቅድስት ተዋሕዶ ቤተክርስቲያን።
Okay፣ ምን አገኛለሁ ብመለስ? እስኪ እንዴት ወንጌል ስበከኝ እስኪ እንዲሁ ልስማ።
Thank Thank you. ምን ታገኛለህ?
ልስማ።
የመጀመሪያ ደረጃ ምን ታገኛለህ? በዮሐንስ ወንጌል ምዕራፍ 15 ቁጥር 1 ጀምሮ ያለውን በግንዱ ላይ ያለውን ቅርንጫፍ ታገኘዋለህ። ያ ፍሬያማ የሚያደርግን ቅርንጫፍ ታገኘዋለህ። አንተ አሁን ያለበት ቅርንጫፍ በግንዱ ላይ አለው ትላለህ እንጂ ፍሬያማ የሚያደርግ ቅርንጫፍ ላይ አይደለም ያለው። ሁለተኛ የኢየሱስ ክርስቶስ እውነተኛ አምባሳደር ትሆናለህ። ክርስቶስ ኢየሱስን በተለያየ ቦታ ላይ እውነት ኢየሱስ ክርስቶስ በመስቀል ላይ የሞተው እኛን ለማዳን የዘላለም ሕይወት ለመስጠት የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል የሚለውን አስተምሮ ታስተምራለህ አይታል ታስተምራለህ። አንተ አሁን ወደዚህ ከተመለስ፣ ወደ እውነተኛ ክርስቶስ ከተመለስ፣ ወደ እውነተኛ ፍሬያማ ወደሚያደርግ ግንድ ላይ ከተጣበቅ ማለት ነው። ከተጣበቅ የእግዚአብሔር ትክክለኛ መልእክተኛ ትሆናለህ። ግራ ሳትጋባ አንድ በሆነው doctrine ትመራለህ። አንድ በሆነው ዶግማ ትመራለህ። የተለያየ ነገር ውስጥ ሳትገባ ማለት ነው። እና እዚህ ነገር ውስጥ ነው ናና ተመለስ፣ አስተምር፣ ናና ተመለስ፣ የእግዚአብሔር አገልጋይ ሁን ብዬ የምልህ ማለት ነው።
አመሰግናለሁ ስለ ስብከት። እኔ ደግሞ ትንሽ ደቂቃ አንተ ያልካትን ያህል እንዲሁ በፍቅር ማለት ነው ልንገርህ ለአንተ እኔ ዝም ብሎ ወንጌልን ማለት ነው ሌላ ነገር አለ
አይ ልንገርህ ለአንተ ካልከኝ እኔ አሁን ምን ላድርግ አልከኝ።
ለጥቅስ ልስበክህ ማለት ነው።
አንተ mute አድርጋ በ Prophet ዳን የምትባል mute አድርጓ brother ሙለታ አግዘኝ አላለህማ።
ልስበክህ ነው ሌላ ነገር አለ።
Mute አድርገው።
ጥያቄ አለኝ ለአንተ። ምን ትደነፋለህ?
ምን አገባ? Mute አድርገው።
ምን አገባ? አንተ ምን አገባ?
ሶፊ ለምን ይረብሻል?
ቆይ ቆይ Prophet ተብለህ ትረብሻለህ እንዴ?
ይሄ ሰው
ወንጌል
ጥያቄ አለኝ
ለምን ይረብሻል?
እየነገረኝ ነው፣ እኔም ወንጌል እየነገርኩህ ነው።
ለምን አቃተ?
ቆይ
እንዴ ሙለታ ሙለታ አቃተ?
ለአንተ ጥያቄ አለኝ።
ኧረ ዝም በለው ሊረብሽ ነው። በኢየሱስ ስም በቃ ወንጌል እየነገርከኝ ነው።
እሺ ሶፊ mute አድርገው ወይ የሆነ ነገር አድርገው።
እኔ ወንጌል ልነግርህ ስል ጥያቄ አለኝ ይላል እንዴ?
ራሳችሁ እርስ በርስ አትስማሙ። ከእኔ ጋር ጥያቄ አለኝ ይላል።
ለደምሮ ጥያቄ አለኝ።
ተስማማ መጀመሪያ።
ቆይ
አታወራም፣ አታወራም፣
ከየት ያመጣው prophet ነው አንተ ራስህ?
ቆይ ቆይ፣ ደሜ እኔ ወንጌል ልንገርህ፣ ወንጌል ነው የምነግርህ፣ ሌላ ነገር አልነግርህም።
አታወራም፣ አታወራም፣ አታወራም ስልህ
ማንን ነው? እኔ ነው የማላወራው?
አንተ አታወራ፣
አወራለሁ አወራለሁ። አብረህ ትጮኻለህ እንጂ እኔ አወራለሁ አወራለሁ።
አታወራም፣ አታወራም፣
ይኸው ደሜ ይኸውልህ፣ እኔ እናንተ እንደምታውቀው አብረን ወንጌል እየሰራን አንዴ አብረን ወንጌል ሰርተናል አይደል?
አታወራም ስልህ አታወራም ስልህ ጥያቄ አለኝ ለደምሮ። ተገቢውን ጥያቄ ጠይቀው።
የምታስታውስ ከሆነ ማለት ነው።
ቆይ
ተገቢውን ጥያቄ
ቶጋ ማለት ነው።
ቆይ Prophet ዳኒ ምንድን ነው ሙለታና ደምረው እያወሩ ነው።
ተገቢ ጥያቄ ጠይቀው።
ከዛ ደግሞ አንተ ጥያቄም ካለ
እሺ
መንፈሱ ነው እንደዚህ የሚያደርገው።
መልስም ካለ እንድትደማመጡ ያው ብዙ ትልልቅ ሰዎች ስለሆነ እዚህ ያላችሁ ሁላችሁ እነሱ አድርጉ። Prophet ዳኒ
ጊዜ ሰጠና አግባብ ባለው መንገድ ይነጋገሯ።
እሺ ያው ያውሩ አንዴ አሁን ደምረው ጨርሷል።
ደምሮ ዝም ብሎ
ከዛ ደግሞ ሙለታ ያውራና ከዛ እኛም እንቀጥላለን። እኔም ራሱ ካላወራው platform ኡ ይዘጋዋል። ማውራት ፈልጌያለሁ እኮ ግን ያው ስለጀመሩ እንዲያወሩ ነው mute አድርጌ ቁጭ ያልኩት።
ያ ይሄ ነው እንግዲህ ወንጌል ልትናገር ስትል የሚያንጫጫ prophet የሚል ስም ከፊት ለፊት ለጥፈ። Anyways ምንድን ነው?
ሙላታ ፖለቲካ አትስራ።
ቆይ ግድ የለም ግድ የለህም።
ፖለቲካ አትስራ።
አንዴ ላውራ።
አንዴ ሁለታችሁ ማቆምና እኛ ኦርቶዶክሳውያን እኛ ኦርቶዶክሳውያን
ያንተን አለማወቅ ስለምቃወም ነው።
Okay፣ ግድ የለህም።
አንተ Prophet ሙለታንም እንፈልጋችኋለን።
አንተ ወንጌል እንድትናገር እፈልግሃለሁ። ወንጌል የምታወራ ከሆንክ Prophet
እርስ በርስ አትጣሉ፣ እርስ በርስ አትጣሉ። ኑ ወደዚህ ቅዱስ ተዋሕዶ ቤተክርስቲያን ኑ።
ና እባክህ ፖለቲካ አትስራ፣ ፖለቲካ አትስራ።
አንድ ስላልሆናችሁ እኮ ነው የምትጣሉት።
ና ና ግድ የለም ደሚ ልንገርህ።
ስለዚህ ኑ ወደዚህ ቅዱስ ተዋሕዶ ቤተክርስቲያን።
አይ ቅድም ነግረኸኛል። የምትሰማ ከሆነ አንዴ ልንገርህና ስማኝ። ከዚህ ነው ነፃ አንድ ሰውዬ እየሄደ የምታስታውስ ከሆነ ከዚህ ነው ነፃ ያወጣኝ፣ ና ነፃ ያወጣሃል እያልክ አንድ ጠጭ ሰውዬ ስጠራው ነበረ እና አብረን ወንጌል እየሰራን ማለት ነው። የምታስታውስ ከሆነ ከጆ ጋር ማለት ነው። ከዚህ ኢየሱስ ገላግሎኛል፣ ከዚህ ነፃ አውጥቶኛል። ስለዚህ ከሱስ ከመጠጥ ኢየሱስ ነፃ እንዳወጣ ስትመሰክር ነበረ። ስለዚህ ኢየሱስ ከሱስ ከመጠጥ ነፃ አውጥቶ ሳይሆን እየዋሸህ ነበር በሰዓቱ ማለት ነው። አውጥቶ ካልሆነ
ልመልስ ልመልስ ልመልስ።
ቆይ ትመልሳለህ ደምዬ። እኔ ትንሽ ደቂቃ ነው የማወራው፣ አንድ ደቂቃ።
አይ አባባል የገባ አይ ለዚህኛው ልመልስልህና ለመሰለህ ወይ ደግሞ ቋንቋዬነሽ ሚዲያ ላይ ገብተህ በዚህ በጴንጤ ውስጥ በነበርኩበት ሰዓት ምን
ከሱስ ነፃ አውጥቶኛል ኢየሱስ ብለህ ነበር አላልክም?
ቆይ ስማኝ፣ አዳምጠኝ። እኔ
ብለሃል አላልክም? እኔ በጆሮዬ ስለሆነ የሰማሁት።
ያን ጊዜ እኔ ኦርቶዶክስ ተዋሕዶ ቤተክርስቲያንን ሳላቃት ገብቷል። ሱሰኛ ነበርኩ። ሱሰኛ ሆኜ በነበርኩበት ሰዓት ሱሴ ነው እንግዲህ እዛ ውስጥ የከተተኝ ማለት ነው። እዛ ውስጥ ከከተተኝ በኋላ ግን just ያንን ሱስ
ኢየሱስ ነፃ አውጥቶሃል ከሱሱ?
አራግፌያለሁ። ተረድተኛ?
አውጥቶሃል?
አራግፌያለሁ። ግን አሁን እኔ የምልህን ስማኝ።
በኢየሱስ ማለት ነው።
ግን ኦርቶዶክስ ተዋሕዶ ቤተክርስቲያን ብሄድና አባቶችን ባገኝ ቀኖና ብቀበል አዳምጠኛ አዳምጠኛ።
No፣ ኢየሱስ ነፃ አውጥቶ ነበር ወይ? ደሜ ታማኝ ሆነህ ንገረን።
ያለመሄድ ጉዳይ ነው እንጂ ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለመጠጋት አባቶችን ያለማግኘት ጉዳይ ነው እንጂ ገባ እንጂ በኦርቶዶክስ ተዋሕዶ ቤተክርስቲያን ሱስ አይላቀቅም፣ ሰዎች ከሱስ አይላቀቁም፣ ከኃጢአት ልምምድ አይላቀቁም ማለት አይደለም። አሁንም በአይኔ በብረቱ እኔ በአይኔ በብረቱ ጓደኞቼ፣ ሁለት ጓደኞቼ እኔ ወደ ኦርቶዶክስ ከተመለስኩ በኋላ ኦርቶዶክሳውያን ነበሩ። የእኔ መመለስ አስደንቋቸው ወደ ቤተክርስቲያን ተመልሰው ገባ። እኔ ጴንጤ ሆኜ የተውኩትን ሱስ እነሱ ደግሞ ኦርቶዶክስ ሆነው አሁን ከሱሳቸው ተገላግለው ንጽት ብለው እየኖሩ ነው ያሉት ማለት ነው። ገባ? ይሄንን evidence ብለህ እንዳታመጣ።
ኢየሱስ ከሱስህ ነፃ አውጥቶሃል ወይ? ባለፈው ለእኔ እኔ ፊት እንዳወራኸው ኢየሱስ ከሱስህ ነፃ አውጥቶሃል ወይ? አዎ አይደለም አትልም እንዴ?
እኔ አሁን የተቀበልኩት ኢየሱስ አሁንም ከሱስ ያነጻኛል።
No መጀመሪያ መጀመሪያ ጴንጤ እያለህ ኢየሱስ ከሱስ ነፃ አውጥቶሃል ወይ?
ወደፊት እንዴ ምን እያልክ ነው? ወይ አንተ እንዴት ነው? ምን አይነት ስራ ነው እየሰራ ያለው? እየነገርኩ እኮ ነው። እኔ ወደ ፕሮቴስታንት ቤተ እምነት ከገባው በኋላ አይተሃል። ከገባው በኋላ ትክክል ሱሰኛ ነበርኩ። ሀቅ እኮ ነው። ሱሰኛ ነበርኩ።
እኮ ግን ነፃ ወጣ ኢየሱስ።
ይኸው ስማኝ፣ አሁን እዛ ቦታ ላይ ይሄ በመሆኑ ማለት ነው፣ ይሄ በመሆኑ እዛ ቦታ ላይ ነፃ ያወጣኝ ኢየሱስ ክርስቶስ አሁን በልቤ የነበረው ኢየሱስ ክርስቶስ ጣለውና ና አላለችኝም። ኦርቶዶክስ ተዋሕዶ ጥለኸውና እሱ ኢየሱስ ክርስቶስ ጣዖት ነው አላለችኝም። እሱ ያዝኩትን ኢየሱስ ክርስቶስ ነፃ ያወጣኝ ኢየሱስ ክርስቶስ ይበልጥ እንድረዳው በትምህርት አበልጽጋ አሁን ላይ ያለ አየህ፣ ጴንጤ እያለሁ ያለኝ ኢየሱስ ክርስቶስ አልጣልኩትም።
በጣም ቆንጆ።
እውነት ሆኖ አሁን እውነት ሆኖ በትክክለኛ ትምህርት ውስጥ ሆኜ እንድቀጥለው ነው ያስደረገችኝ። ጣዖት ነው አላለችኝም።
በጣም
አየህ፣ ጣዖት ነው አላለችኝም። Thank you.
Okay፣ በጣም ቆንጆ፣ thank you። እሺ በቃ thank you። ስለዚህ ኢየሱስ ክርስቶስ ወንጌላዊ አማኝ እያለ ሲያምነው የነበረው ኢየሱስ ክርስቶስ ከሱስ ነፃ ያወጣው ኢየሱስ ክርስቶስ እሱ ነው አሁንም የምከተለው ማምነው እያለ ነው። በጣም ቆንጆ። በቃ እንደዛ ከሆነ ቆንጆ። ምንም ይኸው አስተያየት አልሰጠኝም።
አንተ አሁን ብትመጣ ይኸውልህ ሙለታ no way ልንገርህ፣ አንተ አሁን ጴንጤ ነህ አይደለ? ጴንጤ ነህ። ኦርቶዶክስ ተዋሕዶ ምን እንደምትል ልንገርህ። አሁን የያዝከው ኢየሱስ ክርስቶስን ጣለው፣ እሱ ጣዖት ነው፣ እሱ እንደዚህ ነው ብለህ አይደለም ወደ ኦርቶዶክስ የምትመጣው። የያዝከውን ኢየሱስ ክርስቶስን በእውነተኛ ትምህርት አስታጥቃ ምን እንደሚፈልግ አስተምራ ቀኖና ሰጣ። ከዛ በኋላ ያንኑ የያዝከውን ኢየሱስ ክርስቶስን ትቀጥልበታለህ። ለምን መሰለህ? ግንዱ ላይ ያለው ቅርንጫፍ ፍሬ የሚያፈራና ፍሬ የማያፈራ ነው። ግንዱ ላይ ያለ ቅርንጫፍ ግንዱ አይለይም። Thank you.
እሺ ቆንጆ፣ thank you፣ አመሰግናለሁ። እንግዲህ እኔ የማምነውን ኢየሱስ እውነተኛ ኢየሱስ ነው ብለው ኦርቶዶክሶች ካመኑ በጣም ቆንጆ ነው። ሌላ ኢየሱስ እያሉን ስለሆነ ነው ካሉ እሺ፣ በጣም ቆንጆ፣ ምንም ችግር የለውም። እኔ አላሉም ብዬ አልከራከርም። ግን እናንተ የምታምኑት ሌላ ኢየሱስ ነው፣ የፕሮቴስታንት ኢየሱስ ሌላ ኢየሱስ ነው፣ እኛ እናውቀውም ስላሉ ነው።
እሱን ላስረዳ፣ ይቅርታ አድርግልኝና ላስረዳ።
አይ እውነተኛ ኢየሱስ ነው ካልክ በቃ ቆንጆ፣ ችግር የለውም።
አሁን አንዱ መጽሐፍ ቅዱስ ነው ያለ 66ቱ ለምሳሌ ያክል አይደለ? 66ቱ የኢትዮጵያ መጽሐፍ ቅዱስ ማህበር ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ አለችበት፣ ካቶሊክ አለችበት፣ ፕሮቴስታንት አለበት። አረ እንዴ እዛ ውስጥ ያለው የኢየሱስ ክርስቶስ እዛ ውስጥ ያለው ኢየሱስ ክርስቶስ ኦርቶዶክስም ያምነዋል፣ ካቶሊክም ያምነዋል፣ ፕሮቴስታንቱም ያምነዋል። ነገር ግን ያንን ኢየሱስ ክርስቶስ የምታስተምርበት አስተምሮ ትክክል አይደለም፣ አጋንንታዊ ነው ነው የምትልክ አስተምሮ ትክክል አይደለም። አሁን
እኔ ማምነውን ኢየሱስ እውነተኛ ኢየሱስ እንደሆነ ታምናለህ አንተ?
ትምህርቱ ይኸውልህ፣ አንተ ልክ አንዱ ኢየሱስ ክርስቶስ ከድንግል ማርያም የተወለደው ኢየሱስ እሱ ኢየሱስ ክርስቶስን በትክክለኛው ትምህርት ታስተምራለች ኦርቶዶክስ። እዛ ግን ፕሮቴስታንት ግን አጋንንታዊ የሆኑ ትምህርቶች ብዙ ነው ያሉት። እነዛ አጋንንታዊ የሆኑ ትምህርቶችን አስጥላ እውነተኛ የሆነውን ትምህርት ታስታቅፍህና የያዝከው ኢየሱስ ክርስቶስ በዚህኛው ትምህርት ነው ያለው፣ እውነታው ይሄ ነው ብላ ትነግርሃለች።
ችግር የለውም። ችግር የለውም። መስክርልኝ ደምዬ፣ እኔ ማምነው ኢየሱስ እውነተኛ ኢየሱስ እንደሆነ ታምናለህ?
እንዴ፣ እኔ ያው በኢየሱስ ክርስቶስ ነገርኩ። በኢየሱስ ክርስቶስ አይደለም። ኢየሱስ ክርስቶስ የማይፈልገውን ትምህርት፣ የማይቀበለውን ትምህርት፣ ያላስተማረውን ትምህርት በመከተል ነው የምቃወምህ።
ወደ ትምህርት እንሄዳለን።
በመከተል ነው የምቃወምህ። እሱ ትምህርት በመከተል
እኮ ወደ እሱ እንሄዳለን፣ ወደ እሱ እንሄዳለን። እኔ ግን ኢየሱስ ስል እውነተኛ ኢየሱስ ኢየሱስን ነው የማመልከው ስል፣ ኢየሱስ ጌታዬ ነው ስል እውነተኛውን ኢየሱስ እንደምል እንደዛ ታምናለህ ወይ ነው የጠየኩህ። እሱን ነገር ስለ ትምህርት እንሄዳለን።
ይኸውልህ አንተ እውነተኛ የሚል ካመጣህልኝ አንተ የያዝከው ኢየሱስ ክርስቶስ እውነተኛ የሆነውን አስተምሮ አትቀበልም። ኢየሱስ ያስተማረውን አስተምሮ አትቀበልም። ባለመቀበል ችግሩ በአስተምሮ ላይ ነው እንጂ ከድንግል ማርያም የተወለደው ኢየሱስ ክርስቶስ ጌታ ነው። አንድ ነው የተወለደው። ከድንግል ማርያም የተወለደው አንድ ነው። በድንግል ማርያም የተወለደው ክርስቶስ ግን
እኮ እኔ ኢየሱስ የምለውን ኢየሱስ እውነተኛው ኢየሱስ ነው አይደል?
እ?
እኔ ኢየሱስ ብዬ የምለውን ኢየሱስ ስል እኔ እውነተኛ ኢየሱስ ነው አይደል? ኢየሱስ እያልኩ ያለሁት እኔ።
Person ኡ
አዎ።
Person ኡ አዎ። አስተምሮ ግን ልክ አይደለም።
ችግር የለም። በቃ ወደ አስተምሮ እንሄዳለን።
Thank you.
ኢየሱስ የምትለውን ኢየሱስ እውነተኛ ነው ብለህ ከመሰከርክልኝ አመሰግናለሁ ደምዬ። በቃ thank you። ይሄ ለዚህ እኔ thank you ነው የምለው፣ ሌላ ነገር አልልም። በቃ አመሰግናለሁ ነው የምልህ።
አስተምሮ ግን ኢየሱስ ክርስቶስ ያላስተማረውን አስተምሮ ተከትለ በጨለማ ውስጥ ነው ያለው። እኔ በምድር ላይ ሁለት ኢየሱስ ክርስቶስ አለ ብዬ አላምንም። ያለው የተወለደው ፍጹም ሰው ፍጹም አምላክ የሆነው አንድ ኢየሱስ ክርስቶስ ነው። ነገር ግን በአንዱ በኢየሱስ ክርስቶስ የተለያየ ትምህርት ተመስርቷል። የተለያየ ትምህርት፣ ያ ትምህርት አጋንንታዊ የሆነ ትምህርት ነው።
ችግር የለም።
ኢየሱስ ክርስቶስን ጋርዶባቸዋል። አየህ፣ ማን ኢየሱስ ክርስቶስ በፊታ አዳምጠኝ አዳምጠኝ።
ችግር የለውም። አሁን እሺ እስካሁን እያዳመጥኩ ነው።
ኢየሱስ ክርስቶስ እሺ፣ ኢየሱስ ክርስቶስ በፊታችሁ እንደተሰቀለ ሆኖ ነበር። አሁን ግን ማን አዚም አደረገባችሁ ብሎ ጳውሎስ ተናገራቸው። አይተሃል? አሁን አንተ አዚም ተደርጎብሃል። ያ ከተደረገ አዚም አድራጊ
Okay፣ እሺ፣ ችግር የለውም። እውነተኛውን ኢየሱስ እንደማምን ስለመሰከርክልኝ አመሰግናለሁ። ምስጋና ሌላ ነገር አላልኩም እኔ አመሰግናለሁ ነው ያልኩት እኔ። ስለዚህ
እያመንከው አይደለም። ችግሩ እኮ ይሄ እኮ ነው። ይኸውልህ አንተ እሱ ኢየሱስ እኔ የማምነውን ኢየሱስ ክርስቶስን አስተምሮቱን አልተቀበልክም። ታምነዋለህ አልልህም እንዴ? ካመንከውማ ታምነዋለህ ምልህማ በቃ እኮ አንተ መንግስተ ሰማያት ትገባለህ። ግን እያመንከው አይደለም። ያላስተማረውን ትምህርት ኢየሱስ ኧረ በእናትህ አዳምጥ።
እሺ፣ ቆይ።
ኢየሱስ ያላስተማረውን ትምህርት
እሺ፣ ችግር የለውም ደሜ፣ በቃ ተረድቻለሁ። ለምን እንትን እያልክ እንዳለ ስለተረዳሁ ልተው፣ ይሄ እንትን ስለሚሆን ማለት ነው።
ምንም አትለኝም። እኔ አሁንም ቢሆን ማንም ይምጣ ማንም ማለት ነው፣ ማንም ይምጣ ማንም በምድር ላይ ከድንግል ማርያም የተወለደው አንድ ኢየሱስ ክርስቶስ ነው። በዚህ በአንዱ ኢየሱስ ክርስቶስ ብዙ የሐሰት ትምህርቶች ተፈብርከዋል።
አንተ ጴንጤ እያለ ኢየሱስን አታምንም ነበረ?
ወይኔ ጉዴ! የስህተት ትምህርት ውስጥ ነበርኩ። እኔ
ግን ኢየሱስን ታምን ነበረ አታምንም ነበረ?
ይኸውልህ ስማኝ፣ ኢየሱስ ክርስቶስን አምኜዋለሁ ተከትዬዋለሁ ብዬ እል ነበር። ግን የስህተት ትምህርት ውስጥ ያውም ቅርንጫፌ ፍሬያማ ያልሆነበትን ቅርንጫፍ ነበር የያዝኩትኝ። አሁን ግን ፍሬያማ የሆንኩበትን ቅርንጫፍ ነው የያዝኩትኝ። አልገባህም? አሁንም
አይ ግድ እሺ፣ ችግር የለውም። ግን ኢየሱስን ታምን ነበር አይደለም?
ምንም አትለማመጥብኝ፣ ይኸውልህ ልምጥምጥ አትበልብኝ። እኔ የማምነውን ኢየሱስ ክርስቶስን አላመንከውም። አንዱ እኔ አሁን አንድ ኢየሱስ አላለም። አንዱን ኢየሱስ ክርስቶስ በትክክለኛ ጎዳና ያመንኩት እኔ ነኝ። አንተ ግን አላመንከውም እያልኩ እኮ ነው። አላመንኩም። ባለማመን ነው እኮ ልዩነት ያለ እኔ እናንተ አልዳንክም የምልህ ከዚህ የተነሳ ነው።
ሰምቻለሁ። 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 እንግዲህ እኔ ያመንኩትን ኢየሱስ ምን አይነት ምን የሚለውን ኢየሱስ እንደሆነ ልንገርህና ልጨርስ። እኔ ከዛ ሌሎች ወንድሞችም ስላሉ እነሱም እድል እንድንሰጣቸው እንዲያወሩ። እኔ የማምነውን ኢየሱስ በእግዚአብሔር ቃል ውስጥ ስለ ራሱ የመሰከረ፣ እሱ የበጎች እውነተኛ እረኛ እንደሆነ፣ እውነተኛ በር እንደሆነ፣ እሱ እውነት፣ ሕይወት፣ መንገድ እንደሆነ፣ በእርሱ በቀር ማንም ወደ አብ ሊመጣ እንደማይችል የተናገረ፣ እርሱ ስለ ሰዎች ራሱን አሳልፎ የሚሰጥ፣ እርሱ በመሰቀሉ ለሚያምኑ ሁሉ የዘላለም ሕይወት እንዲያገኙ የሚያደርግ፣ በእርሱ በማመን ወይ ቃሉን በመስማት የላከውን በማመን የዘላለም ሕይወት እንደምናገኝ፣ ከሞት ወደ ሕይወት እንደምንሻገር፣ በግልጽ ከሞት ወደ ሕይወት እንደምንሻገር፣ ወደ ፍርድ ደግሞ እንደማንመጣ የነገረኝ ኢየሱስ፣ ይሄ ኢየሱስን ያምነዋለሁ። By the way ይሄ ኢየሱስ የእግዚአብሔር ልጅ የሆነውን፣ ያ የድንግል ማርያም ልጅ ደግሞ የሆነውን፣ ከድንግል ማርያም የተወለደውን፣ ቅድመ ዓለም ከእግዚአብሔር የተወለደውን ያ እውነተኛ የሆነውን ኢየሱስን እሱ እኔ አምነዋለሁ ወዳጄ። ስለዚህ ያ ኢየሱስ በማመን የዘላለም ሕይወት አግኝቻለሁ፣ አርፌያለሁ፣ ከሞት ፍርሃት ነፃ ወጥቻለሁ። አሁን ብሞት የዘላለም ሕይወት አለኝ። ኢየሱስ ከሞት ወደ ሕይወት አሻግሮኛል፣ ከጨለማ ወደ ብርሃን አምጥቶኛል፣ አሳርፎኛል። ትላንትና አንተ ወንድማችን ደሜስ እንደመሰከርከው ከሱስ ነፃ ያወጣል ብለህ ያልከውን እሱ እውነት ነው። ከሱስ ብዙዎቹ ነፃ አውጥቷል። እኔ የምጠራህ ወደ ኢየሱስ ነው። አንተ የምትጠራኝ ወደ እምነት፣ ወደ ሃይማኖት፣ ወደ ኦርቶዶክስ ትጠራኛለህ። እኔ ደግሞ
No፣ ስለ እኔ አትናገር። ይኸውልህ፣ ስለ እኔ አትናገር። ስለ እኔ ለምን ትናገራለህ?
ደምዬ ታወራለህ እኮ አንተም እኮ ስለ እኔ
ዞራችሁ ዞራችሁ ኦርቶዶክስ ላይ ነው የምትለጠፉት። ይህ እኮ ነው አሁን እናንተ እውነተኛ ትምህርት የላችሁም።
ችግር ደምዬ Misrepresent ካደረግኩ misrepresent ካደረግኩ ቆይ ይኸውልህ
እውነተኛ ኢየሱስ አታምኑትም የምላችሁ። አዳምጠኝ brother፣ አዳምጠኝ። ይኸው ተለጠፍካ። ይኸውልህ ቆንጆ መተህ መተህ ቆንጆ መተህ መተህ ተለጠፍ።
ምን ችግር አለው?
ይኸውልህ ተለጠፍ።
አንተ ሰበከኝ አይደለ?
ለምን ትለጠፋለህ? ለምን ትለጠፋለህ? ኦርቶዶክስ ላይ አትለጠፍ።
ቆይ ልነግርህ፣ አንተ ሰበከኝ አይደል?
ሳትለጠፍ ቆይ አዳምጠኛ።
ሰበከኝ አይደል?
እኔ ነገርኩ እንጂ አልሰበኩም።
እኔ ደግሞ እየሰበኩ ነው።
እኔ ነገርኩ እንጂ አልሰበኩም።
ችግር የለውም።
እኔ ነገርኩ እንጂ ገባ አልሰበኩም።
ና አላልከኝም?
አንተ ግን የእኔ ኢየሱስ አልክ።
ወደ ኦርቶዶክስ ና ማለት ስብከት አይደለም እንዴ?
ቆይ ስማኝ ስማኝ፣ የእኔ ኢየሱስ አልክ።
ወደ ኦርቶዶክስ
ይኸውልህ፣ አዳምጠኛ brother ዬ፣ የእኔ ኢየሱስ አልክ። የእኔ ኢየሱስ አልክና እንዴት እንደምትከተለው ምን እንዳደረገልህ ከምን ነገር ውስጥ እንዳወጣ ተናገርክና ከዛ በኋላ ይሄ እኮ መጽሐፍ ቅዱስ ነው የተናገርከው አለ። ከዛ በኋላ ስህተትን ልንገርህ፣ ስህተትን አንተ ግን አልክ ወደ ኢየሱስ ሳይሆን የምትጠራኝ ወደ ኦርቶዶክስ ነው የምትጠራኝ አልክ። ተመልከት፣ አየህ፣ ተለጠፍክ። መለጠፍ የለብህም። እኔ ወደ ኦርቶዶክስ አልጠራህም። ኦርቶዶክስ ስማኝ፣ ኦርቶዶክስ ተዋህዶ ያለ ኢየሱስ ክርስቶስ ባዶ ናት፣ የምነግርህ ማለት ነው። የኢየሱስ ክርስቶስ ራስ በኦርቶዶክስ ውስጥ ጎልቶ የሚታይ ነው። የኦርቶዶክስ doctrine የሚናገረው ስለ ኢየሱስ ክርስቶስ ነው። Brother ይኸውልህ፣ አሁን አንተ ብዙ ነገር ተናገር።
በቃ እኔ ስለ መጽሐፍ ቅዱሳዊ ስለሆነው ላውራ አሁን።
ቆይ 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 brother፣ አንድ አዳምጠኝ ልጨርስልና ከዛ ትቀጥላለህ። አሁን አንተ እኔ ኢየሱስ ክርስቶስ እንዲህ አድርጎልኛል፣ ሞቶልኛል፣ አምኜዋለሁ፣ የዘላለም ሕይወት ሰጥቶኛል፣ አርፌያለሁ ምናምን አልክ። እሺ ይሄ ላይ ላዩን ነው ያልከው። ቃሉን ግን አትቀበልም። ምን የሚለውን ቃል? የዮሐንስ ወንጌል ምዕራፍ 8 ቁጥር 31 ላይ ያለውን ቃል አትቀበልም። እነሱ ሰዎች እንደውም ማለት ነው እነዚህ አይሁዶቹ ምን ያሉ ናቸው? ያመኑ ናቸው። ያመኑትን አይሁዶች ነው የሚለው እዛ ጋር አየህ፣ ያመኑትን አይሁዶች ነው የሚለው። እናንተ አላቸው ያመኑትን አይሁዶች በቃሌ ብትኖሩ፣ በምኔ ብትኖሩ? በቃሌ። አምነው ምን ያስፈልጋቸዋል? በኢየሱስ ክርስቶስ ቃል መኖር ያስፈልጋቸዋል። ማመን ብቻ በቂ አይደለም፣ በቃል መኖር አለብህ። አንተ አሁን በቃሉ አትኖርም እያልኩ ነው። አምናለሁ ትላለህ እንጂ በቃሉ ካልኖርክ ደግሞ ደቀ መዛሙርት አይደለህም። ደቀ መዛሙርት ካልሆንክ ደግሞ የዘላለም ሕይወት አይኖርህም እያልኩ ነው።
Okay፣ በጣም ቆንጆ። እኔ እዚህ ጋር ላሳየህ ገልብጬ ማለት ነው። ይሄንን የእግዚአብሔር ቃል፣ ይሄንን መጽሐፍ ቅዱስ የሚለውን እያንዳንዱን ነገር እቀበላለሁ።
Thank you።
ደሜ እቀበላለሁ።
እያንዳንዱ ነገር ትቀበላለህ? አዮ ስሙኝ፣ ደግሜ ልጠይቅህ፣ record አድርጉት። ይሄ መጽሐፍ ቅዱስ የሚልህን እያንዳንዱን ነገር ትቀበላለህ?
በደንብ ነው የምቀበለው።
እርግጠኛ ነህ?
ያው በደንብ ነው የምቀበለው።
እሺ፣ ቀጥል። ይኸው እቀበላለሁ ብሏል።
ይልቁንስ አንተ ትቀበላለህ ወይ ነው።
ስሙኝ ስሙኝ፣ ይህንን እዚህ መጽሐፍ ቅዱስ ላይ የሚናገረውን እያንዳንዱን ነገር እቀበላለሁ ብለዋል። ቀጥል። እሺ ወንድማችን።
እኔ እቀበላለሁ። አንተስ ትቀበላለህ?
100%።
እሺ ቆይ ቀጥል።
ሳልጠራጠር።
እሺ።
ምን ልቀጥል? በቃ አሁን አንተ እቀበላለሁ ብላላ። ከዛ ላይ እጠይቅሃለሁ የማትቀበለውን የማትቀበለውን ከመጽሐፍ ቅዱሱ አንድ ይቅርታ፣ አንድ ይቅርታ፣ ከመጽሐፍ ቅዱሱ የማትቀበለውን ጥቅስ አመጣልህና ከዛ በኋላ ምን እንደምትመልስ እሰማሃለሁ።
እኮ ጠይቅ እኮ ቀጥል ያልክ እኮ ጠይቀኝ ማለት ነው። እሺ
ቀጥል።
Okay፣ አምጣልኝ። እሺ።
No፣ አሁን አላመጣልም። ጨርስ መጀመሪያ። አይዞህ አይቆርጥም።
Okay እሺ።
እንዴ ሙለታ ከካልቪን ወጣ እንዴ?
በቃ
ለካ አላወቁም ነበር። ቀጥል።
ግድ የለ። Okay፣ እኔ ይሄንን መጽሐፍ ቅዱስ የሚለውን እያንዳንዱን ነገር ምን እላለሁ? እቀበላለሁ። Off ላረግ እንትኔን off አረኩና sorry፣ ካሜራዬን off ላርገው።
ስለዚህ ይሄ የእግዚአብሔር ቃል ደግሞ የነገረኝ፣ ይሄ የእግዚአብሔር ቃል የነገረኝ ሰው በክርስቶስ ኢየሱስ ቢሆን ኩነኔ እንደሌለው፣ ማንም በክርስቶስ ቢሆን አዲስ ፍጥረት እንደሆነ፣ በክርስቶስ ኢየሱስ ላለ ኩነኔ እንደሌለበት፣ ፍርድ እንደሌለበት፣ እንዳመለጠ ነግሮኛል። እኔ አምልጫለሁ ወገኖች፣ አምልጫለሁ። በክርስቶስ ኢየሱስ በማመን አምልጡ እናንተ። እውነት ለመናገር ይኸውላችሁ በክርስቶስ ኢየሱስ
ትምህርት ነው፣ አምልጡ አይደለም። አሁን ትምህርቱን ነው መናገር ያለብህ። ያወቅከውን ትምህርት ነው የሆነልን ትምህርት ስለ ራስህ ተናገር።
ወይ ጽፈህ ስጠኝ ደምዬ፣ የማወራውን ወይ ጽፈህ ስጠኝ።
እኛ ጋር አትለጠፍ ብያለሁ።
እኔ እኮ ምንም ነገር ስታወራ እሺ።
ኦርቶዶክስ ላይ አትለጠፍ። ሶሊ፣ አማኞች ላይም ኦርቶዶክስ ላይም አትለጠፍ። አንተ የገባህን ትምህርት ተናገር። የገባህን ትምህርት።
እሺ፣ ጽፎ መስጠት ነው የቀረው። ደምረው የምናገረው ነገር። Okay፣ እንግዲህ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 11 ላይ በጌታችን በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል ይላል የእግዚአብሔር ቃል። ስለዚህ የእግዚአብሔር ቃል ምን እንዳል እንደታጠብን፣ እንደነጻን፣ እንደተቀደስን፣ እንደጸደቅን ይናገራል። ስለዚህ እኛ ጻድቃን ነን። ይህንን የእግዚአብሔር ቃል ነው የምንቀበለው። እኛ ቅዱሳን ነን። እግዚአብሔር ይመስገን ቅዱሳን ነን። ከማን የተነሳ? ከእግዚአብሔር ፍቅርና ከኢየሱስ ክርስቶስ ራሱን አሳልፎ ከመስጠቱ የተነሳ፣ ከመንፈስ ቅዱስ የተነሳ እኛ ቅዱሳን ነን። እኛ ጸድቀናል። እኛ ታጥበናል። በክርስቶስ ኢየሱስ ደም ከኃጢአታችን ታጥበናል። በነገራችን ላይ ስለዚህ ምንድነው እያልኳችሁ ያለሁት? እኛ ጻድቃን ቅዱሳን ብለን የምንማጸናቸው፣ ወደ እነሱ ጸሎት የምናቀርብላቸው፣ የምንለምናቸው ያድኑናል።
ይቅርታ፣ አትለጠፍ። በኦርቶዶክስ ትምህርት ላይ አትለጠፍ። የራስን አስተምሮ ተናገር። ውይ በኢየሱስ ኧረ አትለጠፍ።
የራሴ አስተምሮ እኮ ነው ይሄ። የራሴ አስተምሮ ነው።
በቃ አትምጣ፣ እኛ ጋር እኛ ጋር አትምጣ።
እኔ ኦርቶዶክስ አልጠራሁም።
በመጽሐፍ ቅዱስ አውራ አውራ፣ በመጽሐፍ ቅዱስ
ኦርቶዶክስ አልጠራሁም እኔ። እኮ ይኸው መጽሐፍ ቅዱስ ነው የምናገረው። ይኸው
አውራ፣ ሌላ ነገሮች አትለጠፍ።
እሺ ቆይ ቆይ። እና ወገኖቼ፣ ስለዚህ እኛ ምንድነን? ጻድቃን ነን። ከማን የተነሳ? ከእግዚአብሔር የተነሳ። እግዚአብሔር በክርስቶስ ኢየሱስ በኩል ምን ስላደረገን እንዲሁ በእሱ ነውር አልባና ነቀፋ አልባ ሁነን በእግዚአብሔር ፊት ትክክል ሁነን ስለተገኘን እኛ ምንድነን? ጻድቃን ነን። እኛ ምንድነን? ቅዱሳን ነን። እኛ በክርስቶስ ኢየሱስ ስራ by the way ፍጹማንም ነን። ይሄ ማን ነው የሚናገረው? By the way መጽሐፍ ቅዱስ ዕብራውያን ምዕራፍ 10 ላይ ላሳያችሁ ግልጽ በሆነ መንገድ ጥቅሱ የሚለውን ነገር እንዲሁ ይሄ ማንም እንዳደረገን መጽሐፍ ቅዱስ ይነግረናል። ክብር ለእግዚአብሔር ይሁን። ይኸውላችሁ ምን እንደሚል ላሳያችሁ። ምናልባት ሶፊ ካለ በትልቁ ቢያደርገኝ ደስ ይለኝ ነበረ። በትልቁ ቢያደርገኝ ወይም ሌላ ሰው በትልቁ ማድረግ የሚችል ሰው። Okay፣ በጣም thank you፣ በጣም አመሰግናለሁ። ላሳያችሁ እንግዲህ ከዚህ ከቁጥር 10 ጀምሮ ማለት ነው። ምናልባት የሚታይ ከሆነ ይኸውላችሁ ምን ይላል? በዚህም ፈቃድ የኢየሱስ ክርስቶስ ስጋ አንድ ጊዜ ፈጽሞ ማቅረብ ተቀድሰናል። እግዚአብሔር ይመስገን ተቀድሰናል። ተቀድሰናል ብቻ ነው እንደሚለው። Okay፣ ከዛስ ሊቀ ካህናት ሁሉ ዕለት ዕለትን እያገለገለ ኃጢአትን ሊያስወግዱ ከቶ የማይችሉትንም እነዚህ መስዋዕቶችን ብዙ ጊዜ እያቀረበ ቆሟል። እርሱ ግን ስለ ኃጢአት ምን አደረገ? አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ ይልና ጠላቶቹን የእግሩ መረገጫ እስኪያደርግ ድረስ ወደፊት ይጠብቃል አለና አንድ ጊዜ በማቅረብ፣ ተመልከቱ፣ ስንት ጊዜ? አንድ ጊዜ በማቅረብ የሚቀደሱትን የዘላለም ፍጹማን አድርጓቸዋል። አንድ ጊዜ።